ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የወሩን ዜና ገዳማት እንደሚከተለው ይዘን ቀርበናል። መልካም ቆይታ። የገና ስጦታ ለየኔታ የገቢ ማሰባሰቢያና የስጦታ መርሃ ግብር ታህሳስ 24 2014 ዓ.ም በዮድ አቢሲኒያ የባህል አዳራሽ የመዝጊያ መርሃ ግብር ተከናወነ። ለበለጠ መረጃ ደጀኔ ፈጠነ።
በማህበረ ቅዱሳን የቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የገና ስጦታ ለየኔታ በሚል መሪ ቃል ገዳማትና አብነት ትምህርት ቤቶችን ለማጠናከር ጾመ ነቢያትን በሙሉ እስከ በዓለ ልደት ድረስ የሚቆይ የገቢ ማሰባሰቢያ መርሃ ግብር አከናውኗል። መርሃ ግብሩ ህዳር 25 ቀን 2014 ዓ.ም በጠቅላይ ቤተ ክህነት የመሰብሰቢያ አዳራሽ ብፁዓን አባቶች በተገኙበት የተከፈተ ሲሆን ከአንድ ወር ቆይታ በኋላ ታህሳስ 24 ቀን 2014 ዓ.ም የመዝጊያ መርሃ ግብሩ ተከናውኗል።
የገና ስጦታ ለየኔታ መርሃ ግብርን እንደ እግዚአብሔር ፈቃድ ቀርጸን ለምእመኑ ላውንች ስናደርግ ታሳቢ ያደረግነው ዓላማ የመጀመሪያው ለአብነት ትምህርት ቤቶችና ለገዳማት ለሚሰሩ ስራዎች ከምእመናን የፕሮጀክት ማስፈጸሚያ ገንዘብ ማግኘት እንዲሁም ደግሞ ከወቅታዊ ሁኔታ ጋር በተያያዘ ጉዳት ለደረሰባቸው አብነት ትምህርት ቤቶችና ገዳማት ድጋፍን ማሰባሰብ መሰረት ያደረገ ነው። ይሄ የመጀመሪያው ዓላማ ነው። ሁለተኛው ዓላማ ምእመናን በተለያየ ጊዜ ለቤተ ክርስቲያን፣ ለገዳማት፣ ለአብነት ትምህርት ቤቶች ድጋፎችን ያደርጋሉ። ነገር ግን በዚህ ወቅት አጽዋማትን ስንጾም እንዲሁም ደግሞ በዓላትን ስናከብር አጽዋማቱና በዓላቱ ከተሰሩበት ሃይማኖታዊ፣ ታሪካዊና ትውፊታዊ መሰረት ጋር ተገናኝተው ተሰናስለው እንዲከበሩ በማሰብ የቀረጽነው ፕሮጀክት ነው። በዚህም ሲጾሙ እየጾሙ አብነት ትምህርት ቤቶችን፣ ገዳማትን እንዲደግፉ እንዲሁም ደግሞ በዓላትን ሲያከብሩ አብረው ገዳማቱን አብነት ትምህርት ቤቶችን እንዲያስቡ ነው።
በመርሃ ግብሩ ላይ የማህበረ ቅዱሳን ዋና ጸሐፊ፣ ልዩ ልዩ ተጋባዥ አባቶችና እንግዶች የተገኙ ሲሆን ስብከተ ወንጌል፣ ዝማሜና የተለያዩ አነቃቂና አስተማሪ መልእክታት በሊቃውንት ቤተ ክርስቲያን ተላልፎበታል። የማህበረ ቅዱሳን ዋና ጸሐፊ ዋሲሁን በላይ በሀገራችን እየተካሄደ ባለው ጦርነት ምክንያት ገዳማትና አብነት ትምህርት ቤቶች ያሉበት ሁኔታ ልብ የሚነካና አስቸኳይ መፍትሄ የሚሻ መሆኑን ጠቅሰው ምዕመናን ገዳማትና አብነት ትምህርት ቤቶችን በመደገፍ የልጅነት ድርሻቸውን እንዲወጡ እንዲሁም ከማህበረ ቅዱሳን ጋር አብረው እንዲሰሩ ጥሪያቸውን አቅርበዋል።
የምናደርገው ለአብነት ትምህርት ቤቶቻችን የምናደርገው ነገር በሙሉ ለአብነት ትምህርት ቤቱ፣ ለቤተ ክርስቲያናችን፣ ለሀገራችንና ለወገናችን፣ ለዓለም ሁሉ ሰላም እንደምናደርገው እናምናለን። እኛ እናምናለን። የሰጣችሁን ሁሉ ያደረግነው ለዚህ ነው። ለዚህ ነው ማንንም ሳይለዩ ከጫፍ እስከ ጫፍ ያለውን ድረስ ሀገርንም ቤተ ክርስቲያንንም እኩል ወክሎ ያገለገሉ ናቸው አባቶቻችን። የወጡትም ከነዚህ አብነት ትምህርት ቤቶቻችን ነው። ይህን ድጋፍ ብናደርግ፣ ይህን አገልግሎት ብንቀጥለው፣ ይህን ድጋፍ የበለጠ የተሻለ ነገር ብናደርገው ነው ሀገራችን ሰላም የምትሆነው።
በመርሃ ግብሩ ላይ ንግግር ያደረጉት መምህር ኃይለማርያም ዘውዱ በበኩላቸው የአብነት ትምህርት ቤቶች ሁሉንም መክፈቻ ቁልፎች በመሆናቸው የሀገራችንን ችግሮች መፍታት የሚቻለው የአብነት ትምህርት ቤቶችን ማጠናከር ሲቻል ነው ብለዋል።
ጉባኤ ቤቶቻችን በኢትዮጵያ የረጅም ዘመን ታሪክ የሁሉ ነገር መክፈቻዎች ናቸው። መክፈቻዎች፣ ቁልፎች ናቸው። ቁልፍ ውድ ውድ ነገር የሚቀመጥበት ነገር ነው። በቁልፍ ሁሉ ነገር አይቆለፍም፣ ግን ውድ ነገር የሚቀመጥበት በቁልፍ ይቀመጣል፣ በቁልፍ ይዘጋል። በዚህ ዓለም በጣም ትልቅ ውድ ነገር ሃይማኖት ነው። ሃይማኖት የሚቀመጠው በሰው አይምሮ ነው። በሰው አይምሮ ነው። የሰው አይምሮን ለመክፈትና ለመዝጋት የምንገለገልበት ቁልፍ ደግሞ ትምህርት ነው። ይህን ያህል ዘመን ትምህርት በጉባኤ ቤቶቻችን ነው የኖረው በኢትዮጵያ ታሪክ። ያን ጊዜ የሕዝቡን አይምሮ የሚከፍቱ፣ የሚዘጉ፣ ሃይማኖት የሚያስጠብቁ፣ ስነ ምግባር የሚያስጠብቁ ጉባኤ ቤቶቻችን ናቸው።
በዕለቱም ደራሲና መምህር ፀሐይ መላኩ የደረሱትን የተባ ትሩፋት የሚል ርዕስ ያለውን መጽሐፍ ሙሉ ገቢውን ለአብነት ትምህርት ቤቶችና ገዳማት እንዲሆን በይፋ ለማህበረ ቅዱሳን አበርክተዋል።
ከጻፍኳቸው መጽሐፍት መካከል ቤተ ክርስቲያኔን ልረዳበት የሚገባ፣ ከቤተ ክርስቲያን ስርዓትና ሁኔታ ጋር ሊሄድ የሚችሉትን የሶስት መጽሐፍት አበርክቻለሁ። ነገር ግን ይሄ እግዚአብሔር የሰጠኝን የራሱን መልሼ የሰጠሁት እንጂ ከኔ የተገኘ ነገር የለም።
ምዕመናን በተዘጋጁ መርሃ ግብራት ላይ በአካል በመገኘትና ባሉበት ሆነው ልዩ ልዩ ድጋፎችን ያደረጉ ሲሆን ከችግሩ ቀጣይነትና ስፋት የተነሳም ድጋፋቸውን አጠናክረው እንዲቀጥሉ ማህበረ ቅዱሳን ጥሪውን አቅርበዋል።
የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ በጠረፋማ አካባቢ ለሚገኙ አዳዲስ ተጠማቂያን የመማሪያ መጽሐፍትና የጸሎት መጽሐፍትን ድጋፍ አደረገ። ለዝርዝሩ ዳንኤል ውብሸት።
ማህበረ ቅዱሳን ከሚያከናውናቸው ተግባራት መካከል ስብከተ ወንጌል ባልተዳረሰባቸው አካባቢዎች ስብከተ ወንጌልን በማስፋትና ያላመኑትን በማሳመን የሥላሴ ልጅነትን እንዲያገኙ ማድረግ ዋነኛ ተግባሩ ነው። ማህበሩ ላለፉት አስርተ ዓመታት ይህንኑ ተግባር በስፋት ሲከውን መቆየቱም ይታወሳል። ያላመኑትን አስተምሮ ከመመለስ ባሻገር ጽኑዓን ክርስቲያኖች እንዲሆኑ በአካባቢያቸው አብያተ ክርስቲያናትን በመትከልና የአብነት መምህራንን በመመደብ መሰረታዊ የአብነት ትምህርት እንዲሰጥ እያደረገ የሚገኝ ሲሆን ተማሪዎቹ የሚሰጠውን የአብነት ትምህርት ተከታትለው በአጭር ጊዜ ተተኪ አገልጋይ ከመሆን አንጻር የመማሪያ መጽሐፍ እጥረት አንዱ ተግዳሮት ነው። በዚህም መሰረት የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የመማሪያ መጻሕፍት ድጋፍ በስብከተ ወንጌልና ሐዋርያዊ አገልግሎት ማስተባበሪያ በኩል የሰጠ ሲሆን በቀጣይም በጠረፋማ አካባቢ አብነት ትምህርትን ለማጠናከር ድጋፉን አጠናክሮ እንደሚቀጥል ተገልጿል። በዚህም መሰረት የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የመማሪያ መጻሕፍት ድጋፍ በስብከተ ወንጌልና ሐዋርያዊ አገልግሎት ማስተባበሪያ በበኩሉ የመጻሕፍት ድጋፉን ያስረከቡት በቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የገዳማትና አብነት ትምህርት ቤቶች ማጠናከሪያና ማስፋፊያ ዋና ክፍል ኃላፊ ዲያቆን ደረጀ ጋረደው ስጦታዎቹ በተለያየ ጊዜ ከምዕመናን የተሰበሰቡ መሆናቸውንና ድጋፉም በአካባቢው ቋንቋ ማገልገል የሚችሉ ተተኪ አገልጋዮችን ለማፍራት ከፍተኛ ጥቅም ያለው መሆኑን በመግለጽ ድጋፉን ያበረከቱ ምዕመናን ድጋፋቸውን አጠናክረው እንዲቀጥሉ ጥሪያቸውን አቅርበዋል።
ይህንን መጽሐፍት ያበረከቱልን የተለያዩ ምዕመናን ናቸው። በምዕመናን በጎ አድራጊነት መልካም ፈቃድ ከምዕመናን፣ ከሰንበት ትምህርት ቤት፣ ከተለያዩ ማህበራት የተበረከቱ መጽሐፍት ናቸው። ይህን መጽሐፍት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምዕመናንን የሚያስተምሩ፣ የሚያጠምቁ፣ የሚጠብቁ ካህናትም የሚገለገሉበት መጽሐፍት ናቸው። እንዲሁም ደግሞ ተማሪዎችም አዳዲስ የአብነት ተማሪዎችም የሚማሩበት መማሪያ መጽሐፍት ነው። ለቤተ ክርስቲያኒቷም እንደ ጸሎት መጽሐፍትም የሚያገለግሉ ናቸው እና በቀጣይም እንዲህ አይነት በጣም ብዙ የአብነት ትምህርት ቤቶችና አብያተ ክርስቲያናት ስላሉ ምእመናን ሁል ጊዜ ተሳትፏቸው እንዳይለየን አብነት ትምህርት ቤቶችን እንዲለግሱልንና እንዲሰጡን በዚሁ አጋጣሚ በእግዚአብሔር ስም መልእክቴን አስተላልፋለሁ። እግዚአብሔር ይስጥልን።
የመጻሕፍት ድጋፉን የተቀበሉት የስብከተ ወንጌልና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ ዲያቆን ኃይሌ አርአያ ከጥምቀት በኋላ ምዕመናን እንዲጸኑ በቋንቋቸው የሚያገለግሉ አገልጋዮችን ማፍራት ጊዜ የማይሰጠው ቀዳሚ ተግባር መሆኑን ገልጸው ከዚህ አንጻር ከፍተኛ ችግር እንደነበረባቸውና የተበረከተላቸው የመማሪያና የጸሎት መጻሕፍት አስተዋጽኦ የጎላ መሆኑን አስረድተዋል።
በጣም ተቸግረን ስለነበረ እንዲህ ስላደረጋችሁልን እናመሰግናለን። ምዕመናንም በዚሁ እንዲተባበሩ፣ እንዲያግዙ። አንድ መጽሐፍ ቀላል አይደለም። አንድ ሰዓታት፣ አንድ ውዳሴ ማርያም፣ አንድ የቅዳሴ መጽሐፍ፣ አንድ ዳዊት ለእነሱ ትልቅ ሕይወት ነው እውነት ለመናገርና ለምዕመናን በጣም ቀላል የሚመስል ግን ደግሞ ለእነሱ በጣም የሚያስፈልጋቸው ስለሆነ ሁላችንም ተባብረን ጠረፋማ አካባቢ ያሉ ዲያቆናት እንድናግዛቸው፣ ቃለ እግዚአብሔር እየተማሩ ያሉ ሰዎችን እንድንረዳቸው መማፀን እየተማጸን ያለ ነው። አግዙን ለማለት ነው። እግዚአብሔር ይስጥልን።
የጨጎዴ ሐና የቅኔ ማስመስከሪያ ጉባኤ ቤትና የዲማ ቅዱስ ጊዮርጊስ የሐዲሳትና ፍትሐ ነገሥት ማስመስከሪያ ጉባኤ ቤት ግንባታ ፕሮጀክቶች መጠናቀቃቸው ተገለጸ። መስፍን ጥበቡ ተጨማሪ አለው።
የጨጎዴ ሐና የቅኔ ማስተማሪያ ጉባኤ ቤት በምዕራብ ጎጃም ሀገረ ስብከት በቋሪት ወረዳ የሚገኝና በሊቀ ሊቃውንት ያሬድ ሽፈራው የግል ይዞታ ላይ ተመስርቶ ከ51 ዓመታት በላይ ያስቆጠረ ሲሆን እንዲሁም ለቅድስት ቤተ ክርስቲያን ታላላቅ መምህራንን ያፈራ ታላቅ የቅኔ ማስተማሪያ ጉባኤ ቤት ነው። ጉባኤ ቤቱ ከ500 በላይ ተማሪዎችን በዓመት የሚያስተናግድ ሲሆን በ2009 ዓመተ ምህረት ምክንያቱ ባልታወቀ ሁኔታ በተፈጠረ የእሳት አደጋ ጉባኤ ቤቱ ሙሉ በሙሉ መውደሙ ይታወሳል። ጉባኤ ቤቱን ወደ አገልግሎት ለመመለስ ጊዜያዊ መጠለያ ተሰርቶ አገልግሎት እየሰጠ የሚገኝ ቢሆንም ጉባኤ ቤቱ ለቤተ ክርስቲያን ካለው አበርክቶ አንጻር በዘላቂነት መስራትና አገልግሎቱን በተጠናከረ መልኩ ማስቀጠል አስፈላጊ ሆኗል። በመሆኑም ማህበረ ቅዱሳን ዘላቂ ፕሮጀክት በማጥናት ከወረዳው የመንግስት አስተዳደር ጋር በመነጋገር በጉባኤ ቤቱ ስም በተገኘ 20 ሺህ ካሬ ሜትር ቦታ ላይ በሀገር ውስጥና ከሀገር ውጭ የሚገኙ ምዕመናንን ድጋፍ በማስተባበር የፕሮጀክቱን ትግበራ አከናውኗል። በፕሮጀክቱም የተማሪዎች መማሪያ፣ የተማሪዎች መኖሪያ፣ የመምህራን መኖሪያ፣ የተማሪዎች ማብሰያ እንዲሁም መጸዳጃ ቤቶችን ያካተተ ሲሆን የፕሮጀክቱ ትግበራውን መጠናቀቁ ይፋ ሆኗል። በተያያዘም በምስራቅ ጎጃም ሀገረ ስብከት የታላቁ ገዳም ዲማ ቅዱስ ጊዮርጊስ የአዲሳትና ፍትሐ ነገሥት ማስተማሪያ ጉባኤ ቤት ታላላቅ መምህራንን ለቅድስት ቤተ ክርስቲያን ያፈራ ታላቅ ጉባኤ ቤት መሆኑ የሚታወቅ ሲሆን ነገር ግን ጉባኤ ቤቱ ምቹ የመማሪያና ማብሰያ ቦታ፣ የደቀ መዛሙርት እንዲሁም የመምህራን መኖሪያ ባለመኖሩ ምክንያት በጉባኤ ቤቱ የሚማሩ ደቀ መዛሙርትን ለማስተማርና የጉባኤ ቤቱን የቅበላ አቅም ማሳደግ አልተቻለም። ይህንን ችግር በዘላቂነት ለመፍታት ማህበረ ቅዱሳን ፕሮጀክት ቀርጾ በሀገር ውስጥና ከሀገር ውጭ የሚገኙ ምዕመናንን ድጋፍ በማስተባበር የግንባታ ፕሮጀክቱ ሲከናወን የቆየ ሲሆን የ40 ደቀ መዛሙርት ማደሪያ፣ የመምህራን ማረፊያ፣ ቤተ መጻሕፍት፣ የመመገቢያና የስልጠና አዳራሾችን ያካተተ ፕሮጀክት ግንባታ ስራው ተጠናቆ ለአገልግሎት ዝግጁ መሆኑ ተገልጿል። በመጨረሻም የጨጎዴ ሐናና የዲማ ቅዱስ ጊዮርጊስ ገዳም ፕሮጀክቶች ምርቃት በቅርቡ እንደሚከናወኑ የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የገለጸ ሲሆን ምርቃቱን ምክንያት በማድረግም ወደ ሁለቱ ስፍራዎች የጉዞ መርሃ ግብር የሚዘጋጅ መሆኑንና ምዕመናን ለጉዞ ተሳታፊ ለመሆን ከወዲሁ እንዲዘጋጁ ጥሪ ቀርቧል።
የወሩ ዜና ገዳማት ይህንን ይመስል ነበር። ከቀሪ መርሃ ግብሮቻችን ጋር መልካም ቆይታ።
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባህ ለዘበስብሐት